ሰላም ጤና ይስጥልኝ ውድ የጃኖ ቅማንት ሚዲያ ተመልካቾቻችን፣ ዛሬም እንደተለመደው በቅማንት ሕዝብ ዙሪያ የሚያጠነጥኑ ታሪካዊ ጉዳዮችን በተለያዩ ጥናቶች ላይ ተመስርተን ወደ እናንተ የምናቀርበው ክመንት ታሪክ የተሰኘው ፕሮግራማችን ተጀምሯል። ወደ ዛሬው መሰናዷችን ከማለፋችን በፊት ባለፈው ሳምንት በክፍል 5 የቀረቡ ዋና ዋና ጉዳዮችን እናስታውሳችሁ። ባለፈው ክፍል 5 ሄነሪ የተባለ ሚስዮናዊ በሱዳን በኩል በእግሩ ወደ ኢትዮጵያ ሲገባ ስለ ጭልጋ ቅማንቶች የጻፈውን ማስታወሻ ካለው ነባራዊ እውነታ ጋር እያጣጣምን እንዳቀረብንላችሁ ይታወሳል። ከዚህ በተጨማሪም ጆሴፍ ሃልቪ የክመንታ ቋንቋ አንዱ ዘዬ የሆነውን የደንቢያን ወይም የፈላሻን ቋንቋ አስመልክቶ በጨረፍታ የጻፈውንና ጆሴፍ ሃልቪ የክመንታ ቋንቋ አንዱ ዘዬ የሆነውን የደንቢያን ወይም የፈላሻን ቋንቋ አስመልክቶ በጨረፍታ የጻፈውንና ካርዲናል ማሳያ ስለ ቅማንት ሕዝብ አጠቃላይ ሁኔታ በተረዱትና በሰሙት ልክ የጻፉትን ታሪክ ቃል በቃል የተመለከትንበትና የራሳችን የሰላ ትችት የሰነዘርንበት ነበር። በዛሬው ጥንቅራችን ደግሞ ከ1900 እስካሁን ስለ ቅማንት ከተጻፉት ጥናቶች ውስጥ የተሻለ የተባለለትን የካርሎ ኮንቲ ሮዚኒን ጥናት በስፋት እንመለከተዋለን። ከታተሉን ዘንድ የአክብሮት ግብዣችን ነው።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
የፕሮግራሙ አዘጋጅ ይዘንድር ኪዴ ሲሆን ወደ እናንተ የማቀርብላችሁ ደግሞ እኔ ደሳሌ ደነቀ ሆናለሁ። በቀጥታ ወደ ፕሮግራሙ እንውሰዳችሁ።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
በቅማንት ሕዝብ ላይ ጥናት ካካሄዱት ተመራማሪዎችና ተጓዦች መካከል ለመጀመሪያ ጊዜ በተሻለ ሁኔታ ያጠናው ካርሎ ኮንቲ ሮዚኒ ነው። ሮዚኒ ክመንትን የሚጠራው ክመንት በሚል ስያሜ ሲሆን የክመንትን ቋንቋ አጥንቶ ባሳተመው መጽሐፉ ከገጽ 1 እስከ 24 ባለው ክፍል ክመንት በሚል ርዕሰ ጉዳይ ስር ከዚህ በፊት በክመንት ሕዝብ ላይ የተጻፉትን ዋና ዋና ጽሑፎች በቅደም ተከተል እንዳሉ አቅርቧቸዋል። ይህን ከራሱ መጽሐፍ ማንበብ ይቻላል። ከዚህ ቀጥሎ ሮዚኒ ቀደምት ጥናቶችን ካቀረበ በኋላ ስለ ክመንት የሰጠውን የራሱን ድምዳሜ አንድ ባንድ እያነሳን እንመለከተዋለን።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
የክመንት ሃይማኖታዊና ታሪካዊ ሁኔታዎች በጣም ግልጽ ናቸው ማለት አይቻልም። ያለምንም ጥርጥር ይህ ሕዝብ እምነቱንና የአምልኮ ስርዓቱን ምስጢራዊ አድርጎ የሚይዘው ምክንያት ከክርስቲያን ካህናት የአፍቃሪነት ወይም የአክራሪነት ጥቃት ለመጠበቅ ነው። ይህም ምስጢራዊነታቸው እንደተሸፈኑ እንዲቀጥሉ አድርጓቸዋል። ለረጅም ጊዜያት በጎንደር የሚኖሩ አውሮፓውያንን ስለ ክመንት ጠይቄ ነበር። ነገር ግን በዚህ ምስጢራዊነታቸው ምክንያት ብዙም እውነተኛ መረጃዎችን ማግኘት ስለማይቻል ስለ ክመንት የቀረቡትን የምስክርነት ሪፖርቶች አጠቃሎ ከማቅረብ ይልቅ ሁሉንም እንዳለ አቀረብኳቸው። አጠቃሎውን ብቻ ማቅረብ የሚኖረንን በራስ መተማመን ጥርጥር ውስጥ ስለሚያስገባው ትቼዋለሁ።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ይህን የክመንቶችን ሃይማኖት ምስጢራዊነት በተመለከተ ከዚህ ቀደም አንስተነዋል። እናም የክመንትን የሕገ ልቦና ስርዓት በደንብ ለመረዳት ከክመንቶች መካከል አብሮ እየኖሩ ስርዓቱን መከታተልና ማጥናት ያስፈልጋል። በዚህ ረገድ ሮዚኒ የወሰደውን አቋም እናደንቃለን። የቀደምት ጸሐፍት ጎንደር ድረስ ይመጡና ወደ ክመንት መንደሮች ሳይሄዱ እዛው ከከተማው ሆነው አንዳንድ ሰዎችን ጠይቀው በሚያገኙት የተዛባ መረጃ ላይ ተመስርተው የመሰላቸውን እየጻፉ ሲሄዱ ኑረዋል። በዚህም ምክንያት ትክክለኛ የክመንት ሕዝብ ታሪክ እንዳይታወቅ በማድረግ ረገድ የበኩላቸውን አሉታዊ ሚና ተጫውተዋል። ስለዚህ ሮዚኒ ስለ ክመንት ሕዝብ ታሪክ ደብዛዛነት ያቀረበው ምክንያት ማለትም የሕገ ልቦናው ምስጢራዊነት ትክክል አይደለም። ዋናው ምክንያት ስለ ክመንት የሚያጠኑ ሰዎች ክመንትን ሳይጎበኙ በስማ በለው ስለሚጽፉ ብቻ ነው። የስማ በለው ምንጮቻቸው ደግሞ ቀደም ብለው የክመንት ማንነታቸውን አሽቀንጥረው ጥለው አሁን ላይ የክመንትን ማንነት የሚሳደቡ ዘመነኞች ነበሩ።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
አንድ ሰው ክመንት የሚለው ስም አንድን የተለየ የአገው ነገድን ወይም በቀላሉ የአንድን ሃይማኖት ዘርፍ የሚያመለክት ስለመሆኑና ስላለመሆኑ ጥያቄ ሊያነሳ ይችላል። ብዙ ጊዜ የጥያቄው ሁለት አባባሎች አንድ ሊሆኑ ይችላሉ። ምናልባትም በሰሜን ምዕራብ ኢትዮጵያ ወረዳዎችና ግዛቶች የሚኖሩ ህዝቦች በገዢዎቻቸው ተጽዕኖ ምክንያት አያሌ የክርስትና መርሆችን መቀበል ነበረባቸው። ነገር ግን ወደ ክርስትና መቀየራቸው ያልተሟላ ነበር። የተቀበሉትን ከቀድሞው የራሳቸው አሮጌ አረማዊነትና አረማዊ እምነቶች ጋር አቀላቀሉት። በዚህም ምክንያት ከአቢሲኒያውያን ይሁዲነትና ክርስትና በጣም የራቀ ሌላ አዲስ ሃይማኖት ተፈጠረ። ይህ ሃይማኖት ለተከታዮቹ ትልቅ የአንድነት መሰረት ሆነ። እንዲሁም በገዢዎቻቸውና በሌሎች አካላት ባህልና ሃይማኖት ተውጠው ከመጥፋት የሚድኑበትን መንገድና ጥንካሬ ሰጣቸው። ኤምዲ አባዴ ስለ ክመንቶች እንዳቀረበው ሀተታ ከሆነ ክመንቶች የፈላሻን ወንድምነት አይፈልጉም። እንዲያውም ይህ ሐሳብ ለእነርሱ ስድብ ነው። በተጨማሪም በሌላ ሀተታ ክመንቶች ከሸዋ መጣን ብለው እንደሚናገሩ ተጽፏል። ይህ ቀልድ ነው። ራሳቸውን ከአገር አቅኚዎችና ወታደራዊ የበላይ መሳፍንትና ነገስታት ዘንድ እንደሚወለዱ አድርገው ለማቅረብ የተጠቀሙበት አዲስ ፈጠራ ነው። ቋንቋቸው ብቻ ዝርያቸውንና ከሌሎች ህዝቦች ጋር ያላቸውን ግንኙነቶች ያሳየናል።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ከመጀመሪያው ጉዳይ ስንነሳ የክመንት ሕገ ልቦና ሃይማኖት ከጥንት የነበረ፣ እንዲያውም በአንድ ወቅት የኢትዮጵያ ብሔራዊ ሃይማኖት ሆኖ ሲያገለግል የቆየ ሃይማኖት እንጂ እንደተባለው ትላንት የተፈጠረ እንዳልነበር አያሌው ታምሩ በ1953 ባሰፈረው መጽሐፉ ላይ እናገኘዋለን። ይህን ለማረጋገጥ የክመንትን ሕገ ልቦና አምልኮት ስርዓት በዝርዝር ተመልክቶ ትንታኔ መስጠትን ይጠይቃል። ከላይ በምናያቸው ነገሮች ተመስርተን በመሰለን ድምዳሜ ላይ ከደረስን ግን የተሳሳተ ውሳኔ ውስጥ እንገባለን። ሲጀመር ኢትዮጵያ ውስጥ ተንሰራፍቶ የነበረው የክመንት ሕዝብ ክርስትናው ከመምጣቱ በፊትም ኦሪት ከመምጣቱ በፊትም አረማዊ ሆኖ አያውቅም። አንድም ጣዖት አምላኪ የክመንት ሕዝብ በኢትዮጵያ ምድር ኑሮ አያውቅም። እንዲያውም ክመንቶች ጣዖት አምላኪነትን ሲመለከቱት በመጸየፍ ካናሰጌ ይሉታል። ትርጉሙም ለእንጨት ሰጋጅ ወይም እንጨት አምላኪ ማለት ነው። ስለዚህ የክመንት አምልኮ ሮዚኒ እንዳለው ክርስትናውን ከቀደምት አረማዊ አምልኮ ጋር በመቀላቀል የተፈጠረ ሳይሆን ከአዳም ጀምሮ የነበረው ትክክለኛው የሕገ ልቦና አምልኮት ነው። የክመንት ሕገ ልቦና ክርስትና ሲስፋፋ ራሳቸውን የተለየ አድርገው ከመጥፋት ለመዳን የተፈጠረ አዲስ እምነት ነው የሚለው ክርክርም ቢሆን ምንም አይነት ታሪካዊ ማስረጃ የለውም። ሲጀመርም ከመላምትነት የዘለለ እውነታ አይገኝለትም። የክመንት ሕገ ልቦና የአቤልን የመስዋዕት ስርዓት ተከትሎ የመጣ የነ አዳምና ኖህ ሃይማኖት እንጂ ሮዚኒ እንዳለው ትላንት የተፈጠረ ሃይማኖት አይደለም። ለአብነት ያሬድ ግርማ ይህን የክመንት ሕዝብ የቃል ትውፊቶችም ይህን የሮዚኒን ክርክር አይደግፉትም። ቀደም ሲል ለመግለጽ እንደተሞከረው ዓለም ሕገ ልቦናውን ስለማታውቀው እንደ እንግዳ ሃይማኖት አድርጎ በመገንዘቡ ምክንያት የተለያዩ የስም ማጥፋት ዘመቻዎችንና የተሳሳቱ ድምዳሜዎችን በግብታዊነትም ሆነ ሆን ተብለው በክመንት ሕዝብ ላይ ሲፈጸሙ ኑረዋል። ሮዚኒም ይህን እንደ እውነት አድርጎ የጻፈው በዚህ የተሳሳተ ግንዛቤና አረዳድ ምክንያት እንደሆነ ይረዳናል።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ሁለተኛውን ጉዳይ አንስተን ስንመለከተው የክመንት ህዝቦች ፈላሻዎች በዘር አይቀርቡኝም ብሎ ያስባል የሚል ክርክር ከእውነታው በጣም የራቀ ነው። ክመንቶች የፈላሻዎችን ወንድምነት ያምናሉ። ነገር ግን በሁለት ምክንያቶች ከፈላሻ ወንድሞቻቸው ጋር መቀራረብ አይፈልጉም ነበር። አንደኛው የሃይማኖት ልዩነት ስላለ ሲሆን፣ ሁለተኛው ደግሞ ፈላሻዎች ከኢትዮጵያ ክርስቲያን ገዢዎች ጋር በነበራቸው የከረረ ቅራኔ ምክንያት ነው። በአገሪቱ ውስጥ ከ13ኛው መቶ ክፍለ ዘመን መገባደጃ ጀምሮ የተፈጠረው የሰለሞናዊ ስርወ መንግስት ክርስትናን በማይቀበሉ ህዝቦች ላይ ሲወስድ በነበረው የአክራሪነት ጭፍጨፋ ምክንያት ክመንቱ ከፈላሻው በተለየ መንገድ የስልት ልዩነት ፈጥሮ ራሱን ለማትረፍ ስለቻለና ፈላሻው ደግሞ በእልከኝነት እስከ መጨረሻው ታግሎ የሞተው ሙቶ የቀረው ደግሞ ከርስት ተነቅሎ ስለነበር ከፈላሻው ጋር ወንድማማችነቱን ማጠናከር አደጋው ገዝፎ ስለታየው የፈላሻን ወንድምነት በግልጽ መናገር ችግርን በራስ ላይ እንደ መጥራት ተደርጎ ይታይ ነበር። ነገር ግን በተግባር ስንመለከተው ከጭፍጨፋ የተረፉትና ከርስታቸው የተነቀሉ ብዙ ፈላሻዎች የራሳቸው መሬት ኑሯቸው መንደር መስርተው ይኖሩ የነበሩት በወንድሞቻቸው በክመንት ሕዝብ መካከል ነበር። ይሄ የቅርብ ጊዜ ታሪክ ነው። በዚህም ላይ ሃንኮክና ኩሪን የበኩላቸውን ጽፈው አልፈዋል።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ሶስተኛው ነጥብ ደግሞ ክመንቶች ከሸዋ ነገስታት እንወለዳለን ለማለት የመጣ ነው ከሸዋ ነው የሚል አዲስ ፈጠራ ፈጥረው ያስወራሉ የተባለው ክርክር ነው። የኢትዮጵያን ታሪክ የሚጽፉ ሰዎች የሚስቱት ወይም የማይገባቸው አንድ ትልቅ ቁም ነገር አለ። ይሄውም የክመንት ሕዝብ ዛሬ ታስሮ በተቀመጠበት ጠባብ ቦታ ይኖር የነበረ ትንሽ ሕዝብ አድርገው በመገንዘባቸው የክመንትን ሕዝብ ቀደምት ገናናነትና ትልቅ ሕዝብነት መርሳታቸው ነው። የክመንት ሕዝብም በአብዛኛው በመካከለኛውና በሰሜን ኢትዮጵያ እንዲሁም ኤርትራን፣ ግብፅንና ሱዳንን ጨምሮ ባሉ ሰፋፊ ቦታዎች ሰፍሮ የነበረ የጥንት አክሱም፣ ግብፅ፣ ናፕታ፣ ሜሮዌ ወዘተ በመባል የሚታወቁ ስልጣኔዎችን የፈጠረ ትልቅ ሕዝብ ነው። ይሁን እንጂ እነዚህ ጸሐፍት ይህን እውነታ አያውቁትም። ሮኩስ፣ ነጋ ጌጤና ያሬድ ግርማ፣ ሌሎችም ምሁራን የቅማንትን ቀደምት ታሪክ ከትበውት እናገኘዋለን። ይህ ሕዝብ መነሻውን እዚሁ የአሁኗ ኢትዮጵያ አድርጎ ልጆቹን ወደ ተለያዩ የአፍሪካና የመካከለኛው ምስራቅ አካባቢዎች እየላከ ስልጣኔንና ንግስናን እንዲሁም ሃይማኖትን በዓለም ያስፋፋ ትልቅ ሕዝብ ነው። ክመንት ኢትዮጵያ ውስጥ መኖር የጀመረው ከጥፋት ውሃ መጉደል ጀምሮ ነበር። ለዚህም እኮ ነው አብዛኞቹ ኢትዮጵያ ውስጥ ያሉት ቦታዎች፣ ወንዞች፣ ተራሮች፣ ሐይቆች፣ ጅረቶች፣ ሸለቆች ወዘተ በክመንታ ቋንቋ ብቻ ተሰይመው የምናገኛቸው። ሸዋ ውስጥ ያሉ አያሌ ቦታ ስያሜዎች ራሱን ሸዋን ጨምሮ ቡልጋ፣ ምንጃር፣ አንኮበር፣ አንጎት፣ መንዝ፣ አሳግርት፣ እቲሳ፣ ቀውት ወዘተ የሚባሉት ሁሉም የክመንታ ቋንቋ ስያሜዎች እንደሆኑ ሰማልኝ ክንዴ በጥናቱ አስፍሮት እናገኘዋለን። ታዲያ የክመንት ሕዝብ ሸዋ የሚባለውን አገር ለመጀመሪያ ጊዜ አቅንቶ ባይኖርበት ኑሮ እንዴት የሰውን አገር አልፎ ስም ሊያወጣ ይችላል? በእርግጥም የከርከር ክመንቶች ትውፊታዊ የታሪክ ማስረጃ እንደሚነግረን በድሮ ጊዜ ከሸዋ ወደ ጎንደር ክመንት ወንድሞቻቸው የመጡ ናቸው። ለዚህ እኮ ነው በመረባውና በጭልጋው የክመንታ ቋንቋ መካከል ሰፊ የዘዬ ልዩነቶች የሚታየው። በመሰረቱ በሃይማኖት ምክንያት በተፈጠረ መካረርና ጭፍጨፋ በሸዋ፣ በወሎ፣ በጎጃም፣ በጎንደር ወዘተ የነበረው ሰፊው ክመንት እየተጠመቀ አማራ ሆኖ ክመንትነቱን ስለጣለ እንጂ በእነዚህ ቦታዎች ሰፍሮ ይኖር የነበረው ሕዝብ ክመንታ ብቻ ነበር። ታዲያ ክመንት ከሸዋ መጣው ቢል ምኑ ነው የሚያስተቸው? ያም አገሩና ወገኑ ነበር፣ ይሄም አገሩና ወገኑ ነው።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
በመጨረሻም ቋንቋቸው ብቻ ዝርያቸውንና ከሌሎች ጋር ያላቸውን ግንኙነት ያሳየናል በሚለው አባባል ላይ አስተያየቶቻችን ሰጥተን እንለፍ። ክመንት የክመንታ ቋንቋን በመናገሩ ጥንት ሸዋ አልነበረም የሚል ውሳኔ ላይ መድረስ ይቻላል ወይ? እንደዛ ከሆነ አሁን ሸዋ ውስጥ ያሉት የቦታ ስያሜዎች በምን ተጠየቅ ነው በክመንታ ቋንቋ ተሰይመው የምናገኛቸው? የአንድ ሕዝብ ማንነትና ዝርያ የሚታወቀው በቋንቋው ብቻ ነው ወይ? ተመሳሳይ ቋንቋ እየተናገሩ የተለያዩ ማንነቶች ያሏቸው ሕዝቦች አይኖሩም ብሎ ማሰብ ትክክል ሊሆን ይችላል ወይስ አይችልም? የሕዝቦች ዝርያ የሚታወቀው በደም ትስስር መሆኑ ተፈጥሯዊ ነው። ነገር ግን ቋንቋ በትምህርት የምታገኘው ማህበራዊ ክስተት ነው። ይህ በትምህርት የምታገኘው ማህበራዊ ክስተት ደግሞ የሕዝቦችን ዝርያ ሊጠቁም ይችል ይሆናል እንጂ አስተማማኝ ማስረጃ አድርገን ልንጠቀምበት አንችልም። በዚህ ቋንቋን መሰረት ያደረገ ዝርያን የመለየት አሰራር ምክንያት በኢትዮጵያ የሴም ቋንቋ ተናጋሪ የሆኑ የካም ህዝቦችን ሴማዊ ህዝቦች ተብለው እንዲጠሩ አድርጓቸዋል። እነርሱም እውነተኛውን ማንነታቸውን ትተው ሴምነትን እንዲዘምሩ አድርጓቸዋል። ይገርማል። ትላንት የክመንታን ቋንቋ ሲናገር የነበረና አሁን ተጠምቆ አማርኛ የሚናገረው የካም የልጅ ልጅ ክመንት እንዴት ሆኖ ነው ሴማዊ ህዝብ ሊሆን የሚችለው?
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ውድ ተመልካቾቻችን፣ የዛሬውን ክመንታ ታሪክ የተሰኘውን መሰናዷችን በዚህ ያጠናቀናል።
ፕሮግራሙን ያዘጋጀላችሁ የዘንድር ኪዴ ሲሆን ያቀረብኩላችሁ ደግሞ እኔ ደሳሌ ደነቀው ነበርኩ። እስከ ሳምንት፣ መልካም ሳምንት።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ እስከ ዘላለሙ ካንቺ ጋራ።